በጀግናው የመከላከያ ሰራዊት ላይ የደረሰው አሳፋሪ ጥቃት መላውን ኢትዮጵያዊ አስቆጥቷል። በርካቶችም ከያሉበት ለመከላከያ ሰራዊቱ ድጋፋቸውን እየሰጡ ነው። በጋሞ ዞን የአርባ ምንጭ ከተማ አስተዳደር የቁጫና ገረሶ ወረዳዎችም ለመከላከያ ሰራዊቱ ያሰባሰቡትን ሀብት ለዞኑ አስተዳደር አስረክበዋል። የአርባ ምንጭ ከተማ አስተዳደር ለመከላከያ ሰራዊቱ ያሰባሰበውን 2 ሚሊዮን 650 ሺ ብር ለዞኑ አስተዳደር ማስረከቡን ገለጹት። የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ሰብስቤ ቡናቤ ናቸው። በዞኑ ቁጫ ወረዳም የተጀመረውን የሕግ ማስከበር እርምጃ በመደገፍና ለመከላከያ ሰራዊቱ ድጋፍ ለማድረግ በተደረገው ጥሪ በአጠቃላይ 893 ሺ ብር የሚጠጋ ሀብት በአይነትና በገንዘብ መሰብሰብ መቻሉን የቁጫ ወረዳ ዋና አስተዳዳሪ አቶ ጠቄ ላንቴ ገልጸዋል። በተመሳሳይ የገረሴ ወረዳም ለመከላከያ ሰራዊቱ በአይነት የተለያዩ ድጋፎችን አድርጓል። እስካሁን ድረስ የጋሞ ዞን 13 ሚሊዮን ብር ለመከላከያ ሰራዊቱ ማሰባሰቡን የገለጹት የዞኑ ሀብት አሰባሳቢ ኮሚቴ ሰብሳቢ አቶ እንዳልካቸው አስራት የተሰበሰበው 6 ሚሊዮን ብር ገቢ መደረጉና በቀጣይም ቀሪው ገቢ እንደሚደረግ አስታውቀዋል።